ሰላጣ የምትይው እዚህ የምትጠቀሚው ማለት ነው በደረጃ ነው እና አለ፣ በእንቁላል አለ፣ በቱና አለ፣ በተለያየ ነገር አንቺ እንደ ፍላጎትሽ ነው የሚቀርብልሽ። እዚህ ሾርባውም ቢሆን በወተት ከፈለግሽ፣ በሎዝ ከፈለግሽ፣ በፈለግሽው ነገር ነው እዚህ የምትስተናገጂው። እና በቃ ምን ብዬ ልንገርሽ፣ ስፖርተኛውም ህዝቡም እኔ ደስተኛ ሆኖ የሚጠቀምበት ነው የማስበው።
አሁን አሁን ላይ በተለይ ከትልቅ ኢንዱስትሪ ይልቅ እነዚህ አነስተኛ የሆኑት እነዚህ እንትኖች የጥቃቅን ስራዎች በጣም ከፍተኛ የሆነ ገቢ አላቸው። በጣም ግብአቱ በቅርብ ቦታ መገኘቱ፣ እንደ ልብ መገኘቱ እና ደግሞ ይሄን ደግሞ በፈለግሽው አይነት ቅድም ያልኩሽ የተለያዩ አይነት ግብአቶች ድንች ሰላጣ ይባል እንጂ የተለያየ መልክ አለው የሚሰራበት። በዛ አድርጎ ስራውን እንትና ቢዝነሱን ማስፋት ይቻላል። ሰው ድንች አሁን ድንች በአቮካዶ ነው የምፈልገው፣ ይሄን የመረጥኩት ማለት ነው።
ቲማቲም አለ፣ ቅመም አለ፣ ለምሳሌ ዘይትም አለ። ማንኛውም ሁሉም ነገር ያው ተዘጋጅቶ ነው ወደዚህ ወደ መሸጥ ደረጃ የምንደርሰው። ብዙ ሰራተኞች አሉ፣ አብረው ተያይዞ ነው የምንሰራ። እሱን ስራ አስተናጋጅም አለ፣ ከታፊም አለ፣ ሚልጥም አለ፣ ሚቀቅልም አንድ ላይ ሆነን ይህንን ተባብረን ይህን ስራ የምንሰራው። ቢያንስ ከ3 ሰዓት በኋላ ስራውን እንጀምራለን። በፊት ግለሰብ ጋር ነበረ ነው የምሰራው፣ እንደዚሁ ካፌ ነገር ነው። ከዛን እዛን ነበረ የምሰራ፣ ባቡር ጣቢያ ይባላል። ከዛ ያንን እየሰራሁኝ በመሀል ያ ባቡሩ ምናምን ሲቆም እሱ ደግሞ ቆመና ለራሴ በቃ ስራ ጀመርኩኝ። እዚህ ሳይሆን አለማያ ነበረ። ከዛን እዛ እየሰራሁኝ በትዳር ምክንያት ወደዚህ መጣሁ። High school ካፌ ተከራይቼ ነበረ የምሰራው። ከዛን እየሰራሁኝ እዛ ኮንትራቱ ስጨርስ ከዛ ደግሞ ሌላ ግለሰብ ቤት ተከራየሁኝና ያው ስራው እንደዛኛው እንደ high school ኡ ሳይሆንልኝ ሲቀር ጊዜ ዝም ብዬ በትንሽ ጀመርኩ። ከዛን ስጀምር ያው እያደገ እያደገ አሁን ላይ ደርሷል ማለት ነው። ማንም ሰው ከእንደዚሁ ተነስቶ እንደሚሰራ ውስጤ ያምን ነበረና ፍላጎትም ነበረኝ እንዲህ ለመስራት ማለት ነው። እና በዛ ላይ ተንተርሼ ነው እንደዚህ መስራት የጀመርኩት።
ቴኑ ጋር ሁልጊዜ ተጠቃሚ ነኝ። ሁልጊዜ በ11 ሰዓት መክሰስ አካባቢ እጠቀማለሁ። ቴኑ ከበረሃም ሆነ ከተለያየ ሀገር ሲመጡ የእሷን ድንች የማይበላ ሰው የለም። ድሬዳዋ ውስጥ ታዋቂ ነች። ለስፖርተኛውም ለሁሉም ሰው ለማህበረሰቡ በተቻለ አቅም የታወቀች ባለሙያ ነች። ለስንት ሰው ደግሞ የስራ እድል የፈጠረች እንደ እናት ማለት ትችያለሽ። ብዙ ፈተናና ብዙ መከራ ሲደርስብን ተስፋ እንቆርጣለን። ግን የሰው ልጅ ወድቆ መነሳት አለ። ከተለያየ ችግርና ከተለያየ መከራ ነው ብዙ ነገር አሳልፈሽ እዚህ መድረስ የምችይው።
ብዙ ሙያን ለምጄ አለሁ። ትንሽ ሙያን ይዤ ገብቼ ብዙ ሙያን ወስጄ አለሁ። ብዙ ጥቅም ወስጄ አለሁ። አንድ ምግብ ቦታ ስንት ምግብ ስንት ቅመም የሚገባን ብዙ ነገር አውቃለሁ። አንድ በኩል ሙያ ጥቅምን ይዤ እወጣለሁ። ሁለተኛ በኩል የራሴ ስራ እጀምራለሁ ብዬ አስባለሁ።
ለ customer ኦች ያው በተቻለ መጠን ጥሩ ነገር አቀርባለሁኝ። ስራው ላይ ደግሞ እኔ ብቻ ሳልሆን ከተሰማሩት ጋር እኩል አብሬ ሆኜ ነው የምሰራው። እነሱ ላይ ብቻ ትቼ አልሰራም። ዛሬ አንድ customer በልቶ ቢያመው ነገ አይመጣም ብዬ ደግሞ ይሄንን ግምት ውስጥ ነው የማስገባው። ሁሌ እንደ ሰው እንደዚህ ከጓደኛ ጋር እንደዚህ ምናምን አልልም በብዛት ማለት ነው። ለስራዬ ትኩረት ሰጥቼ እሰራለሁ። እንግዶች ናቸው ብዬ ዋጋ ጨምሬ ሳይሆን የተሻለ 3 4 ሰው ከሆነ በማየት በማስተካከል ምግቦቹን ያው ባዘዙኝ እንትን አስተካክዬ አወጣላቸዋለሁ።
ቴኑ የድንች ሰላጣ በጣም ረጅም ዓመት ነው፣ ረጅም ጊዜ ነው እና እሷን ካወቅኩበት ጊዜ ጀምሮ ነው እኔም አብሬ መጠቀም የጀመርኩት ማለት ነው። እዚህ ማንኛውም አይነት ነገር አለ። ድንች ሆኖ ግን በተለያየ አይነት ድንች ሰላጣው ይዘጋጃል። ድንች በአቮካዶም አለ፣ በሙዝ አለ፣ እንዲሁ በሰርዲን በተለያዩ አይነት መልክ ስላለ በፈለግሽው አይነት እንዲሁ በአጠቃላይ ድንች ሰላጣ ይባል እንጂ በተለያየ አይነት መልክ ያለው ነው። እንደ ሰው ፍላጎት በዛ የምታቀርባለች ማለት ነው።
እንዲሁም ሌሎችም ተጨማሪዎች ደግሞ እንደ ሾርባ አይነቶችም አሉ። እንደ ይሄ ከዛም ጊዜ ጀምሮ ከጀመረችበት ጊዜ ጀምሮ አሁንም ያለው ደስ የሚለው ነገር ደግሞ እጇ ለመለወጡ ነው። በጣም የሚጣፍጥ ነው። መጀመሪያም ጊዜም የነበረው ነው። እጇ እንደዛው ነው። እጅግ በጣም ማራኪ ነው። ከቃናው ከሽታው ሁሉ ሲበሉ ደግሞ በጣም ጣፋጭና ግሩም የሆነ ምግብ ነው። ደስ ያለኝ እስካሁን ድረስ ከማውቃት ጊዜ ጀምሮ ምግቡ ጣፋጭነቱና ያለው ነገሩ ያው መሆኑ አለመለወጡ በጣም ደስ ያሰኛልና ከሌላውም ለየት የሚያደርጋት ድሬዳዋ ውስጥ ካለው የድንች ሰላጣ ተቀዳሚ ላይ በዛ ተቀዳሚነት ብለን ወይ ደግሞ መጀመሪያ የተሻለች ነች ብለን እንትን ምንላት ያው ሰው የሚመሰክርላትም ነች። እጇን የበላ የቀመሰ ሰው ስለሚያውቀው ያንን መናገር ይችላሉ ማንኛውም ሰው ማለት ነው። እና እጅግ ግሩም የሆነ ሰላጣ ነው። ያው ሰውን ደግሞ እንደምታዩት ነው። በጣም ብዙ ሰው አለ። እንዳውም እዚህ ጋር እንደ ትንሽ ሆኖ ነው አብዛኛው የምታዩት እንጂ መተላለፊያ ቦታ ሰው እስኪጠፋ ድረስ ነው ያለው። ስለዚህ ድሬዳዋን ለመጎብኘት የሚመጣም ሰው ይሁን እዚህ ነዋሪውም ይሁን በብዛት እሷ ጋር ሳይጎበኝ ወደዚህ ጎራ ሳይል የቴኑን የድንች ሰላጣ ሳይመገብ የሚሄድ ማንም ሰው የለም ማለት ነው።
ለከተማው ጥሩ ነገር ያመጣል ብዬ አስባለሁ። ምክንያቱም አሁን እዚህ ሀገር እንኳን ለሚመጣ ሰው ከሌላ ባጃጅ እንኳን ጠይቀው አለ ብለው ነው የሚመጡትና ተማምነው እኔም ያው ሳላሳፍራቸው መልሳቸዋለሁ።
እንኳን ለሴቱ ለወንዱም ለማህበረሰቡም ለክልሉ ለድሬዳዋ ራሱ ምሳሌ ትሆናለች ብዬ አስባለሁ። እንደ ሴቶች ጠንካራ ሴት ነች፣ አሰለችም። ሁልጊዜም ስራ አትንቅም። ሰው ሰራተኛ ታከብራለች፣ ደንበኛም ታከብራለች። ክፉና ደጉ ለይታ ታውቃለች። ሀብታም ድሃ ምን ምን ብላ ለይታ ምናምን በስርዓቱ ነው የምታስተናግድሽ። በመጣሽበት step ነው፣ ይሄ ዘመድ ነው ይሄ ምናምን የለም። በመጣሽበት ነው ህጉንና ስርዓቱን ጠብቃ የምታስተናግድሽ ማለት ነው።
ከአዲስ አበባ የመጣ ሰው እዚህ ሳይረግጥ መሄድ የለም፣ ይረግጥ ይላል። ይህ ምንድነው? አንድም ድሬዳዋ ላይ መምጣታቸው ያለውን ይሄ መስህቡን ይጨምራል። እዚህ ሳይመጡ አንዱ ቢዝነሱ ምን ይላል እያደገ ይመጣል ማለት ነው። እያደገ ይመጣል። በዚህ ላይ ደግሞ መሰማራቱም ማንኛውም ሰው አዋጭም ነው። ከሌላ ብዙ ኢንቨስትመንት ከሚጠይቁ እንትኖች በዚህ ቀለል ባሉ ግብአቱ በአቅራቢያ በቅርብ ቦታ የሚገኙ ግብአቶች እነሱን በመጠቀም ቢዝነስ ደግሞ ምን ያህል ቀላል እንደሆነ የሚያሳይም ጥሩ አማራጭ ቢዝነስ መሆኑን ያየነው። ይህንንም በመከተል ሰዎች እየገቡ ያለበት ሁኔታ ነው ያለው ማለት ነው።
ወደፊት ደግሞ የማስበው ምንድነው፣ እንግዳም ሲመጣ ለምሳሌ ይህንን ነገር ፈልጎ አሁን ለስብሰባ ለአንዳንድ ነገር የሚመጣ ሰው አለ። ይህ ነገር በጣም ተፈላጊ ነው እና ቢሆንልኝ በስፋት በዘመናዊ አድርገሽ ቢያንስ በቃ እንግዶችን በብዛት ድንቹንም ብቻ ማለት ሰላጣውን ብቻም ሳይሆን ሌላውንም ነገር ጨምሮ የመስራቱ እንትን ያው እኔ ጋር ችግር የለውም። የሚገድበኝ ነገር ያው እንዳልኩሽ የቦታ ነገር ይገድበኛል። ያው ሰው ሲመጣ እንደምታየው ያው ጠባብ ነው። ያው ሰው በሰው ላይ ነው። ያው እናስተናግዳለን እንደዛም ሆኖ ማለት ነው። ይበልጥ ደግሞ ይሄንን አስፍቼ